ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው። አርቲስት ማዲንጎ አፈወርቅ ስለምን ሞተ በሚለው ብዙ አይነት መረጃዎች እየወጡ ይገኛሉ። በትናንትናው ዕለት በጣም አሳዛኝ የሆነው የአርቲስት ማዲንጎ አፈወርቅ ህልፈተ ሕይወትን መዘገባችን ይታወሳል። ነገር ግን የአርቲስቱን ህልፈተ ሕይወት በተመለከተ ብዙ ዜናዎች እየወጡ ይገኛሉ። በጣም አስገራሚውና ብዙዎችን እያነጋገረ ያለው መረጃ ሀገራችን ምን ያህል አሳፋሪ በሆነ መንገድ ላይ እየተጓዘች መሆኑን በተመለከተ መረጃዎች ወጥተዋል። በወጣው መረጃ በኢትዮጵያ ውስጥ የሚገኙ ታዋቂ ባለሀብቶች የአርቲስቶችን ሞት በተመለከተ መልኩ ውርርድ ውስጥ መግባታቸው ነው። ይህም ሲባል በአሁኑ በሰፊው ሁኔታ ሀገራችን ላይ እንዳለው የኳስ ውርርድ ወይንም በተለምዶ betting የሚባለው ሀገራችን ላይ ያለው ውርርድ ተሰሚነት ያላቸው ባለሀብቶች በአርቲስቶች ሞት በተመለከተ የገንዘብ ውርርድ ውስጥ መግባታቸው ነው። በዚህ ወር ውስጥ ታዋቂ አርቲስት ይሞታል አይሞትም በሚል እስከ 700 ሺህ ብር የሚደርስ ገንዘብ በመመደብ በሰው ሕይወት ላይ እየቆመሩ ይገኛሉ። ከ13 ቀን በፊት አሌክስ አብርሃም ባጋራው መረጃ ላይ የሀገራችን ሀብታሞች ብራቸውን የሚያደርጉበት አጥተው በሰው ነፍስ ቁማር እንደጀመሩ እያረጋገጠበት ነበር። በዚህም የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖችን እያስያዙ የሚያደርጉት ቁማር አልበቃ ብሏቸው በዚህ አንድ ወር ውስጥ ታዋቂ ሰው ይሞታል አይሞትም በሚል እስከ 1.2 ሚሊዮን ብር ጭምር እያስያዙ እንደሆነም አሌክስ አብርሃም ከ13 ቀን በፊት ባደረግኩት ክትትል አገኘው ባለው መረጃ ላይ ያጋራው። በቅርብ ጊዜ ወዲህ በኢትዮጵያ ውስጥ የሚገኙ ከፍተኛ ዝናና ስም ያላቸው አርቲስቶች ከወትሮ በተለየ መልኩ እንደ ቅጠል እየረገፉ እንደሆነ ይታወቃል። በጣም በሚገርም መልኩ የሁሉም የአርቲስቶች የሞት ዜና ተመሳሳይ መሆኑ ነው። ለምሳሌ ድምፃዊ ኢዮብ መኮንን ልቤን ዓለም ወዲያውም መሞቱ ተሰማ። ተወዳጁ ታምራት ደስታ መኪናውን እየነዳ ወደ ሐኪም ቤት ገባ። ከዚያም በጤና መኪናውን እየነዳ የሄደው አርቲስት እሱም የቶንሲል በሽታ ይታይብሃል ተብሎ በሽታውን ለማከም መርፌ ተወግቶ እንደነበር ቤተሰቦቹም ይገልጻሉ። ከዛም ለሁላችን የሀዘን ስሜት የፈጠረውን የሞቱን ዜና ሰማን። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅም በኮሮና በሽታ በሚል መሞቱም ተሰማ። ሌሎቹም አርቲስቶችን ለማስታወስ ያህል ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለብሽ ዲቦ፣ አለባቸው ተካ፣ ሱራፌል ደምሴና ሌሎቹም ሁሉም በሚባል መልኩ በድንገተኛ መንገድ ሕይወታቸው ማለፉ ይታወሳል። አሁን ኢትዮጵያ ውስጥ የቀጠለው የአርቲስቶች ተመሳሳይ የሆነ የሞት ዜና አሁን ካለው የሀብታሞች ቁማር ጋር አለመገናኘቱ ምንም ማረጋገጫ የለም። ኑሯቸውን በሀብት የተደፈኑ ሀብታሞች ይህንን በሰው ሕይወት ላይ የሚደረገውን ቁማር ከጊዜ ወደ ጊዜ እያስፋፉ መሆኑን ለባለ ሀብቶቹ ቅርብ የሆኑ ሰዎች እያጋለጡ ይገኛል። የአሁኑም የድምፃዊ ማዲንጎ አፈወርቅ ሞት ከዚሁ ጋር አለመገናኘቱን ምንም አይነት ዋስትና አለመኖሩን በጣም ብዙ አድናቂዎቹና ጓደኞቹ እየገለጹ ይገኛሉ። አበቃን።